ስሜ ናትናኤል ትዕግስት ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ያው በውጭ ዓለም የምሰራው የፊልም ፕሮዲሰር ነው። እሱ እንደተናገረው እኔም ብዙ ነገሮች በዓለም አውቃለሁ። ግን በዓለም ብዙ አውቃለሁ ማለት ሳይሆን more of ማውቀው በሃይማኖት ነው የኖርኩት፣ በእምነት ውስጥ ነው። ያ እምነት ውስጥ ማለት ከልጅነቴ ጀምሮ ማለት የተወሰነ እድሜ ላይ ጌታን የማያውቁ ሰዎች ጋር ነበርኩ ያደግኩት። ማለት ያ ያደግኩበት መንገድ እናት አባት ስላልነበረኝ፣ ያ ማለት በህይወት የሉም ማለት ሳይሆን አላቃቸውም። እንደ ጉዲፈቻ የምንለው አይነት ነገር ነው። ለአንድ ሃይማኖት ተቋም የሚከተሉ እናት ተሰጥቼ ነበረ። እኛ እናት እንደ ልጃቸው አሳድገውኝ ንብረታቸውን እስከ ማካፈል ድረስ ደርሰው በዛ ሃይማኖት ውስጥ ትልቁን ስፍራ እንዲሰጠኝ ተጽዕኖ አድርጓል። ማለት በዛ ሲያሳድጉኝ መጀመሪያም መሳል የሚባል ነገር አለ እና ያንን ለቤተክርስቲያን ለአምላክ ተሰጥቼ ነበር እና በዛ ውስጥ እያደግኩ ልክ በሆነ አጋጣሚ እድሜ ለትምህርት ደርሶ፣ የሃይማኖት ትምህርት ነው አፍ መፍቻዬ፣ እና እድሜ ለትምህርት ከደረሰ በኋላ እሳቸው በህይወት ያልፋሉ። ሲያልፉ የኔ የመከራ ሰዓት ደረሰች እና የእሳቸው ልጆች የነበሩት አህዛቦች ስለነበሩ ለእነሱ አደራ ተሰጠው። ያው ሃይማኖት ወደዛ መቀየር ፈለጉ። እኔ ግን ያው አልፈለግኩም፣ እግዚአብሔርም አልፈለገም። እኔ ላይ የሚሰራው ትልቅ ስራም ስለነበረው አልፈለግኩም። ተጽዕኖ ቢያደርጉብኝም ምንም አይነት ነገር ቢያደርጉብኝም አልተቻለም። ከዕለታት አንድ ቀን እንደ ልማዴ ትምህርት ቤት ውዬ ስመጣ አንገቴን ሊቆርጥ የዛ የአሕዛቡ ወገን አንገቴን ቆርጦ ለሚያመልከው አማልክት፣ አሁን ልክ ብዙ ጊዜ የእግዚአብሔር ሰው ሲያስተምሩ ሁለት ባላ ያለው፣ አሁን ባለፈውም ሰምተናል። ሁለት ባላ ያለው የሚሉ ጠንቄ ይለዋል ነው ስሙ ትክክለኛው። ያንን የሼክና ሁሴን የሚባል መናፍስት እና ያንን የሚያመልክ ሰው ነበር እና ለዛ ነው አደራ የተሰጠውት። ከዛም አርዶ በቃ ደሜን ለዛ ለሚፈልገው አካል ሊሰጥ ነበረ። ግን እግዚአብሔር ያንን እንዲያደርግ ስላልፈቀደለት በሩን ዘጋግቶብኝ እንደገባው እንደ ይስሐቅ በእምነት ነው ሊሰዋ የነበረው። እኔን ግን ያለ እምነቴ ሊሰዋኝ ቢላ አንስቶ ሲል እግዚአብሔር በየት በኩል በሩ እንደተከፈተ ሳላቅ እግዚአብሔር አስመለጠኝ። ልክ እንዳስመለጠኝ እግዚአብሔር ያደረገው እንደ አብርሃም ነው ውጣ ያለኝ ማለት ነው። አሁን በዚህ ስንኖር፣ አሁን ባለንበት እድሜ ላይ በዚህ ዘመን መጽሐፍ ቅዱስን ሰዎች በተለያየ መልኩ ነው የሚያዩት። ምንድን ነው? መጽሐፍ ቅዱስ ሆኖ ያለፉትን ነው የሚያሳየን እና አሁንም ያ ነገር እንደሚደገም መጽሐፍ ቅዱስ ይናገራል። ጻድቃኖች አሉ፣ ነቢያቶች አሉ፣ ቅዱሳኖች አሁንም አሉ። ያ ስለሆነ ያ መማሪያችን ነው። አሁንም ግን ይሰራል። አብርሃምን ውጣ ያለ አምላክ ዛሬም ይሰራል። ማንንም ያስወጣል። የእሱ የሆኑትን አስወጣኝ። በአንድ እንዳልኳችሁ በአንድ እምነት ውስጥ ያሳደጉኝ፣ እዛ ወንጌልን በደንብ እንድማር አደረጉኝ። ወንጌል በጣም ማለት ከመማርም አልፎ የማስያዝ አቅም አለ እና በዛ ውስጥ ብዙ አይነት ክፍሎች አሉ። የኪነ ጥበብ ክፍል የምንላቸው አለ። የሰንበት ትምህርት ቤት የምንላቸው አካል ውስጥ ኪነ ጥበብ፣ መዝሙር ክፍሎች አሉ። እኔ ሊቀመንበር ነበርኩ የሁሉም። እዛ ሆኖ በመዝሙር ክፍል አገለግላለሁ፣ በኪነ ጥበብ ክፍል specially በወንጌል በጣም አገለግላለሁ። እና ከልጅነቴ ዳዊት አንድ ነገር ይል ነበር። በመዝሙር 69 ቁጥር 9 ላይ እስመ ቅናተ ቤትከ በልዓኒ ይላል። ማለት ይህ ማለት የቤት ቅናት በላችኝ አቃጠለችኝ የሚል ቃል። ይህን ቃል ወንጌል የመጀመሪያ ምስክርነትን ስሰጥ በዚህ ርዕስ ነበረ ወንጌልን ያስተማርኩት እና በጣም ደስ የሚለኝ ቃል ነው። በቅናት ቤት ውስጥ እዛው የእግዚአብሔር ቤት ውስጥ በዚህ ሃይማኖት ሳይሆን በሌላ ባልኳችሁ እዛ ውስጥ እየኖርኩ እየተማርኩ ኪነ ጥበብንም እያሳደግኩ እጽፋለሁ፣ እተውናለሁ።
ተያይዤ ወደ ላይ አደግኩ። አድጌ ልክ ትምህርቴን እንደገፋው ወደ ካምፓስ መሄድ ነበረብኝ። ያው የሚረዳኝም አካል አልነበረ፣ እነዚያን ሰዎችም ስለተውኩ ሌላ ስራ ውስጥ መግባት ፈለኩ። ያ ስራ ሹፍርና ምናምን ነበረ። እሱን እንትን እያልኩ በአጋጣሚ ወደ አዲስ አበባ በቴዎሎጂ እመጣለሁ። ቴዎሎጂውን ለመምጣት በጣም ከባድ መስዋዕት መክፈል ነበረብን። ማለት አንድ ሀገር ላይ የሚያስተዳድረው ጋር ተኬዶ ፈተና አለ፣ ወንጌል ይፈተናል። ከዛ በኋላ ወንጌሉ የሚያውቅ ከሆነ፣ ጥያቄው የሚመልስ ከሆነ ነው ወደዚህ ተጽፎለት እንደ ካምፓስ ነው በ dorm የምንማረው። እዚህ መጣው፣ ቴዎሎጂ ገባው። ከዛ ቲያትርም ማጥናት ጀመርኩ። ሁለቱንም አስኬድኩ። በዚህን እየተማርኩ በየመስክ ማለት እወጣ ነበረ፣ ጉባኤ በየቦታው እጠራ ነበረ። ስጠራ ብዙ ጓደኞቼን ይዤ ነው የምሄደው። በጣም መንገድ ላይ አሁን እንደምናየው እንደ ፕሮቴስታንት ባይሆንም በየቦታው ለቅሶ ቦታ ላይ፣ ሰርግ ቦታ ላይ ምስክርነትን እንሰጣለን፣ እናገለግላለን።
በምን ዙሪያ ምስክርነት የምትሰጡት?
ስለ ክርስቶስ፣ ስለ መጽሐፍ ቅዱስ በጣም እናስተምራለን። ብዙ ሰዎች የሚገኙበት ለቅሶ አካባቢ ላይ ሀዘኑን በማስታከክ ሀዘኑን ተገን አድርገን በዛ ብዙ ምስክርነትን ስለ ክርስቶስ ወንጌልን እንሰብካለን። ሰርግ ቦታዎችም ላይ እንደዚህ ብዙ ሰዎች የምናገኝበት ያው ድፍረቱ ኖሮ በግል እንዲህ መንገድ ላይ የመውጣት እንትን አላማም አልነበረንም፣ አቅሙም አልነበረም። እና ያንን እየተማርኩ በአጋጣሚ ትምህርቴን ሳልጨርስ ነው፣ የቲያትሩን ትምህርት ሳልጨርስ ፊልም እድሎች አገኘሁ። ቃልንም በዛ ነበር የማውቀው።
Okay፣ ከቃል ጋር ትተዋወቃላችሁ?
በዛው ፊልም ላይ ሁለት ፊልሞች የሰራሁት አለ። አሁን የመጨረሻው ላይ የሰራሁት።
እንዴት አገኘኸው? ማለት ፊልሙ እሱ ይሰራው ነበር? እንዴት ነበር ግንኙነታችሁ ከቃል ጋር?
ቃል አሁን እንደተናገረው በጣም ታዋቂ ዳንሰኛ ነው። የኔም ስራ ዳንሰኞችን፣ ታዋቂ ዳንሰኞችን ሰብስቦ ልክ እሱ እንዳለው ቅድም produce ማድረግ ነው። ፕሮዲሰር ማለት ያው ቃሉ የእንግሊዘኛ ቢሆንም የፋይናንስ ባጀት ፈሰስ ማድረግ ማለት ነው። Financially ፈሰስ ማድረግ። ስለዚህ ወደዚህ ስመጣ cast agent ኦች አሉ በስራችን። ለዚህ ፊልም ማን ነው የሚሆነው? የፊልሙ ዳይሬክተር አለ፣ ደራሲ አለ፣ ብዙ ነገሮች በስሩ production የምንላቸው ነገሮች አሉ። ይህም production እያንዳንዱ የራሱ ስራ አለ። አሁን እኔ ቃልን cast ማድረግ አልችልም። እኔ የብሩ ፕሮዲሰር ነኝ እንጂ cast የማድረግ አቅም ያለው ዳይሬክተር የሚባለው ነው። እና እሱም በአጋጣሚ ፊልሙ ላይ ተጋብዞ ነበር፣ አልሰራም። እና ብዙ እንደሱ የሆኑ ጓደኞቹ እንዳለ እኔ ፊልም ላይ ሰርተዋል። በጣም በጣም የሚገርም የጥልቁን ስራ ነበረ። ከዛ ህይወት ውስጥ ወጥቼ አላቅም ማለት እኔ እግዚአብሔር ትዝ ይለኛል፣ ጳውሎስ ሲጠራ ከሳውል ወደ ጳውሎስ ሲቀየር እግዚአብሔር የራሱ ምርጥ ዕቃ ነበር ያደረገው። የራሱ መጠቀሚያ መሳሪያ ነበር ያደረገው። እኔን ያለ እናት ያለ አባት አሳድጎኝ የራሱ ጥሩ ዕቃ አድርጎኝ በቤቱ ወንጌልን እየተማርኩ ወንጌልን እየመሰከርኩ እንድኖር ነበር እግዚአብሔር የፈለገው። እኔ ግን በማላቀው ጥልቅ ውስጥ ገብቼ ልዳንክር ነበረ። ግን እግዚአብሔር ከዛ ህይወት ውስጥ ነጥቆ አወጣኝ። በዚህ ሁኔታ ላይ ያለው ነው። ፊልሙን በጣም ትልቅ ባጀት ነው የወጣበት። በጣም ብዙ ያው እንደውም friendly የሚባል ነገር አለ። Friendly ማለት ወይ ጓደኝነት። ለምሳሌ እኔ ቃልን ስለማውቀው 100,000 ብር የሚሰራ ከሆነ ለእኔ 50,000 ብር ይሰራልኛል። ዋጋ የሚሰራበት ዋጋ የሚጠይቀኝ ማለት ነው። እና በአጋጣሚ እዚያ ላይ የሰራው አንዱ አርቲስት እንደ ዘመድም ቤተሰቡን አደራ ስለሰጠኝ ለእኔ አውቀዋለሁ። ትላልቅ አርቲስቶች ነው ያሳተፍኩት። ልክ ፊልሙ እየተሰራ ለኢቱብ ይገዛናል ቀድሞ ማለት ነው። ኢቱቡን ጨምሮ 140,000 ብር ነው የሸጥኩት። ወደ 625 ነው የወጣበት፣ 625,000 ብር።
እና በዚህ ሁኔታ እያለ ፊልሙ አልቆ የነሱ ማህበር አለ ፊልም የሚያስተዋውቅ፣ እንደውም እሱ ጠርቶን አስተዋውቆልን በጣም ብዙ ሰው ነው ሊመለከተው የጓጓው። እና back እያደረኩ መጣሁ፣ ወንጌልን እየተውኩ፣ ወንጌልን እየተውኩ።
ፊልሙ ምን ነበር የሚለው ርዕስ ነበር?
አዎ።
Art ኡ ላይ እንትን ስትይ እግዚአብሔር ምኑ ጋር እንዳለ ምንም ነገር የምታውቂው ነገር አይኖርም። ለምን ይሸፍንሻል፣ ትጋረጃለሽ። ምኑ ጋር እንዳለ ምንም የምታስቢው ነገር የለም። የእነሱ ፊልም እኔ ከሰራሁት ፊልም ቀጥሎ ነው የወጣው ዳንስ ፊልም። እና እነሱ እንትን ላይም ተጠርቼ ነበረ እና እንዲህ casting ማለት ነው። እና እኔ ብያለሁ ማለት እንደዚህ አለማዊ እንትን ላይ ስሆን እንትን አይደለሁም እኔ የሆነ በቃ ስለማካብድ ምናምን ነገር በዚህ profession ጎበዝ ነኝ ብዬ ስለ እንትን ስለምል ስለነበረ አልስማማም። አንዱ እንቃለሁ፣ በጣም በጣም እንቃለሁ። ሰው ደግሞ ይወደኛል። እኔ ማለት መንፈሱ ነው ይመስለኛል። አሁን እኔ ራሴ የምለው ማለት ነው፣ አሁን የምለው ማለት ነው፣ በዛ መንፈስ ሆኜ የምትወዱኝ ቃለሀብ ጎበዝ ነው። ቃለሀብ ሲያስተምር እንደዚህ እኔ አይደለሁም። ቃለሀብ እውነተኛው ቃለሀብ አይደለም ሲያስተምር የነበረው፣ ያ መንፈስ ነበረ በዚህ በኩል አድርጎ ሲገዛችሁ የነበረው፣ በእኔ መንፈስ አድርጎ ሰውን ሲገዛ የነበረው ያ መንፈስ ነው። ለእናንተ ፍቅር የሆነው ያ መንፈስ ነው። እኔ የሰውኛ ፍቅር ይኖረኛል፣ ስለማውቃቸው የሰውኛ ፍቅር ይኖረኛል እግዚአብሔር በሚሰጠኝ። ያ መንፈስ ግን ወደ ዳንስ መንፈስ የዳንስ መንፈስ አድርጎ ፍቅር የሚያሰጣችሁ ያ እኔ አይደለሁም፣ እኔ አይደለሁም። እነሱ ጋርም እንደዛው ነው። አሁን የገባሁበት ጣልቃ ላይ ለእንደዛ ነው። ምንም የሚገልጽ አንድ አይነት ስለሆነ ነው እሱ ላይ የገባሁበት ወዲያውኑ። እሱም እንደዛ ነው። Art ይሄ ዓለማዊ art ላይ ስትገቢ እግዚአብሔር ትረሻ back ነው የምትሆኚው። ለእምነትሽ ወደ ኋላ ነው። ለምን? ገንዘብ ነው። ገንዘብ ደግሞ ሴጣን ነው። እግዚአብሔር ከሴጣን የሚሰጥሽ ገንዘብ እንትን ስለሆነ ምንም የሆነ አብሮ ተጨምሮ ነው የሚያረሳሳ ነገር ነው እንትን የሚልሽ እና እሱን ነው።
እና ልክ እሱ እንዳለው ነው። ብዙ ነገር መስዋዕት ከፍያለሁ ለዚህ ስራ፣ ወጣትነቴን፣ ብዙ ነገሬን።
ርዕሱ ትዝ ይልሃል? የፊልሙ የሰራኸው?
Still ነው እየታየ ነው የሚል የሁለቱ ህፃናት ተብሎ ነው የሚታወቀው። ማለት ታስቦ አይታወቅም። እስካሁንም ማንም አሉ የሚባሉ ደራሲያን ይደርሳሉ። እስካሁን ያንን ሁለቱን ልጆች ጥንድ ማድረግ አልቻሉም። ሁለቱም የተለያዩ ጎበዝ አርቲስቶች ናቸው በአለም ማለት ነው። እነዚያን ጥንድ አድርጎ የሰራ ሰው የለም። የመጀመሪያው ሰሪ እኔ ነኝ ጥንድ ያደረኳቸው። እና በዚህ ሁኔታ ውስጥ ያለኝን አቅም ሁሉ አውጥቼበታለሁ financially፣ እና አንድ ብር የታክሲ እስከማጣ ማለት ነው። ከዛን መጨረሻ ላይ ከበደኝ ፊልሙን ለማውጣት። ይሄ rehearse የሚባል ነገር አለ፣ ልምምድ በእነሱ በዳንሰኞቹ እንትን choreo የሚባል ነገር አለ። ያንን choreo ለመግጠም ለአንዱ አርቲስት 8 ወር ነው የፈጀብን። በጣም 8 ወር እያንዳንዱ ወጪ በእኔ ነበረ። እያንዳንዱ ውሃ ሳይቀር ምግቡ ሳይቀር በእኔ ነበር። ያንን ሁሉ አቅሜን አሟጥጬ እንትን ካልኩ በኋላ ፊልሙን ሲኒማ ቤት ለማስገባት ባህልና ቱሪዝም መገምገም አለበት። ባህልና ቱሪዝም ከገመገመ በኋላ ጥሩ ነው ብሎ አሳልፎ ግን ህትመት የሚባል ነገር አለ። ታትሞ በየሲኒማ ቤቱ banner፣ sticker ይለጠፋል በየታክሲው ላይ። ያንን ለማድረግ አቅም አጣሁ። ወደ 70,000 ብር ያስፈልጋል። ስለዚህ በዚህ ሁኔታ አንድ 5 ወር ቆየ ፊልሙ። አቅም ሳጣ በቃ ግራ የተጋባሁበት ሰዓት ነበር። ምንም በቃ እጄ ላይ ጨለመብኝ። ከዛን መጨረሻ ላይ ይሄ ፊልም ለመውጣቱ በአጋጣሚ ቼክ ነበረኝ፣ ደረቅ ቼክ ጻፍኩ ለህትመቱ። ደረቅ ቼክ ጽፌ ወደ 625,000 ብር የወጣበት ወደ መቶ ምናምን ሺህ ብር ነው ቼክ ለተለያየ ሰው የጻፍኩት። ያችን መክፈል እስኪያቅተኝ አሁን በጣም ምጥ ውስጥ ከተተኝ። የባሰው ነው። ፊልሙ በጣም ተወዳጅ ነው። በጣም ብዙ ሰዎች ነው ያሉበት። ግን ይሄ ሁሉ ሲሆን በዚች አጋጣሚ መጨረሻው ላይ ሳላይ ወደ ቼኩ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መጣሁ። በቃ ጭንቀቱ በዛብኝ። ተጋብዤ ነው በአንድ ጓደኛ የመጣሁት። ስመጣ በቃ እኔ ወንጌል በጣም ነው የምወደው። ወንጌልን የሚሰብክልኝ ሰው ነው የምፈልገው። የእግዚአብሔር ሰው ወዲያውኑ መንፈስ ቅዱስ በእግዚአብሔር ሰው ላይ አልፎ ምን አለ? በጣም እኔን እንደምትወድ መንፈስ ቅዱስ ይነግረኛል እስኪ። ያ ማለት እኔ ወንጌልን ከልጅነቴ ስላወቅኳት ወንጌልን የሚሰብክልኝ ሰው ነው እኔ የምፈልገው። በዛ ሁኔታ የእግዚአብሔር ሰው መልእክት አመጡልኝ። ከሌላ ሃይማኖት ከሌላ ministry license ያለ ብለው ነበር ያስነሱኝ። License ማለት ያ ፍቃድ ማለት ነው። በትክክለኛው ስንጠቀም ያ ፍቃድ production ሃይማኖታዊ ፍቃድ አለኝ። ሃይማኖታዊ ፍቃድ license አለኝ። ኤፍታ International Film Production አለኝ። ይህ መንፈሳዊ ፍቃድ መዝሙሮች፣ ስብከቶች፣ የተለያዩ ነገሮች ይሰሩበታል። ዓለማዊ ግን አይሰራበትም። ይሄ ሁሉ አለ። በዚያ ላይ ደግሞ የመስበክ ፍቃድ አለኝ። በሃይማኖቱ ባለውበት ሃይማኖት ፍቃድ ሳይሰጥ አይሰበክም። እኔ ከዚህ ነገ ሐዋሳ ልጠራ እችላለሁ። ያ license እጄ ላይ ከሌለ፣ ያ እውቅና እጄ ላይ ከሌለ አይቻልም። በዚህ ነበረ የመጣልኝ፣ የእግዚአብሔር ሰው ያመጡልኝ። ከዛን በሌላ በማላውቀው መንገድ የጠልቁ አሰራር እላይ ላይ ሰፍሮ ነበረ። ማለት እኔ ባለሁበት ሃይማኖት ደስ የሚል ስርዓት አለ፣ የሚገርም ስርዓት አለ። ወንጌል ይሰበካል፣ ወንጌል ይነገራል። ግን እንደዛ ወንጌልን አበላሽተው ለሌላ ነገር የሚያውሉ ሰዎችም አሉ። በግልጽ ቃሉን ብጠቀምም ወንጌልን እየሰበኩ ወንጌልን አውቀው እነዛን የሚያስተች ሌላ ስራ የሚሰሩ አሉ። እኔ አሁን ስማር ወንጌልን የተማርኩት በግዕዝም ተምሬያለሁ፣ በአማርኛም ተምሬያለሁ። ያንን ስማር ሌሎች አሉ። ይሄንን ግን ቤተክርስቲያኗም አትቀበለውም። እነዚህ ሰዎች ውስጣ ውስጥ ቤተክርስቲያን ውስጥ ሆነው ስራቸውን ይሰራሉ። ሃይማኖቷ ያወቀች ቀን ታወጣቸዋለች፣ ታውግዛቸዋለች፣ ከእምነቱ ድርጅት ታወጣቸዋለች። እንደዚህ አይነት ሰዎች እንደ ራሳቸውን በጠልቁ ዓለም ነቢያት ነን ብለው የሚያምኑ አሉ። ራሳቸውን የነቢይነት ማዕረግ የነቢይነትን ቅባት የሰጡ ሰዎች አሉ። በጥልቁ ዓለም እየተነበዩ ማለት ነው። እነዛ ሰዎች ሌላ እውቀታቸውን የእግዚአብሔርን በጣም ከተማሩ በኋላ የሚገፋፋቸው መናፍስቶች አሉ ወደ ሌላው ህይወት ውስጥ የሚገቡ። በዛ ሰዓት የጥልቁ መንፈስ ምን ያደርጋል? እላያቸው ላይ ይሰፍራል። እያንዳንዱን የሰው ታሪክ ይነግራቸዋል። እኔም በዛ ነው ያገኙኝ። እኔ ደካማ ጎኔ እናቴ ነች። ለምን እንደ ማንኛውም ሰው በስጋ እናት ይመኛል። ስለማላቃት በቃ እጓጓለሁ። ስለምጓጓ ያችንም ክፍተት አግኝቶ ደብተራ እንዲህ እንዲህ እናቴ ውጭ ሀገር እንዳለች ብዙ ነገር አሁንም ከሱ ጋር እንደምታወራ ማግኘት እንደምትፈልግ ከኔ ጋር እንደሚያገናኛት ይነግረኛል። ሲነግረኝ አመንኩ። በቃ ይህ ከእግዚአብሔር ነው ብዬ። ከዛም እየቀረበኝ ሄዶ አላውቀውም፣ በአካል በስልክ ነው ይሄን ሁሉ የሚያደርገው። በሰው በሰው ማር ያስልክልኛል። ያ ማርም በዛ እንትን ነው የመጣብኝ። ከመጣብኝ በኋላ ማሩ በላሁት። እኔና አንድ ከኔ ጋር እንደዚሁ የሚያውቋት ልጅ ነበረች። ያንን ማር በላው። ማሩን ከበላው በኋላ ይህ መንፈስ ወደ እኔ ውስጥ ገባ። መንፈሱ ወደ ውስጤ ገብቶ በቃ የሚያናውጠኝ የነበረው እሱ ነበር። ከዛን እዛ ነፃ ወጥቼ ልክ እንደወጣው ይህ ፊልም ወጣልኝ። ወዲያውኑ ቼክ ጻፍኩ፣ ምን አልኩ፣ ወጣ። ግን ወጥቶ ኪዳን የነበረኝን ከሴጣን ጋር አፈረስኩ። ምን ነበረ ኪዳናችን? ከአንተ ጋር ያለኝን የጥልቁን ስራህን ስለሰራው ስራህን ምንም አንዳች ገንዘብ ከአንተ አልፈልግም አልኩት። ስለዚህ እዳህን የ actor እዳ አለ፣ after ብለን የምንፈራረመው አለ። ግማሽ 100,000 ብር ከሆነ 50 ሰጥቼ ፊልሙ ከወጣ በኋላ 50 የሚባል ነገር አለ። ያንን እዳህን ሰብስበክ የራስህን ከፍለክ ይዘልኝ ውጣ ነው ያልኩት። ይሄ ታዋቂ የሆነ ፊልም ስለሱ እኔ ወደ ጌታ ስለመጣው እኔ ወደ ጌታ ስለተመለስኩ አከሰሩ እንዳለ 100,000 ብር ቼክ መክፈል እስኪያቅተኝ 50 አሁን ሁሉን ጨርሼ 5,000 ብር ነው ያለኝ አንድ ቼክ።
እግዚአብሔር ይመስገን ሁሉን ጨርሼ፣ ግን እቺን በምጥ ነው ያደረኩት። ይህ ማለት ምንድን ነው? በቃ የእሱ የሆነው ነገር የእሱ ነው። ስለዚህ እኔ ክጄዋለሁ። ስለ ካድኩት የእሱን ስራ ነው promote ያደረኩለት፣ የእሱን ስራ ነው produce ያደረኩለት። ምን ማድረግ አለበት? ይዞ መሄድ አለበት ስራውን ማለት ነው።
መጀመሪያ እንዳልኩ ወንጌል ትሰብክ ነበር። እሱ ጋር ግን የምፈልገው ነገር አለ። ወንጌል ማለት አሁን በአዲስ ኪዳን በአማኙ ሕይወት ውስጥ ወንጌል ማለት የኢየሱስ ክርስቶስ የሕይወት ታሪክ የሚናገር ማለት ነው። አንተ የነበርክበት ቦታ ላይ ያው ከምንሰማውም አንጻር ከብዙ ነገር አንጻር ይሄ ወንጌል የተባለው እውነተኛ ወንጌል ነበር ወይስ እንዴት ነበር? ምክንያቱም የምንሰማውም ነገር ስላለንበት እንሰማለን እና ወንጌል ያልከው ወንጌል የትኛው ነው? ያው ብዙም ሰው ስለሚሰማ አጥርተ ነው እንድንሄድ ስለፈለግኩ ነው። እና ወደ ፊልሙ ዓለም ከመግባት በፊት ትክክለኛ ወንጌል ነበር በለቅሶ ቦታም በሰርግ ቦታም ነው ያልከንና ይሄ ወንጌል ማለት ስለ ክርስቶስ ኢየሱስ ታሪክ የሚናገር ነው። መሞቱ፣ መነሳቱን፣ መወለዱ፣ መሞቱንና መነሳቱን የሚናገር ነው እና እናንተ ትናገሩት የነበረው ወንጌል የትኛው ነው? ይሄ እውነተኛው ወንጌል ነው ወይስ የትኛው ነው?
ጥሩ ጥያቄ ነው። እውነተኛውን ወንጌል ነው፣ ግን መጨረሻ ላይ የምንጨርስበት የራሱ የሃይማኖቱ እንትን አለ። ቀኖና የምንላቸው ነገሮች አሉ። ቀኖና ማለት ያው ስርዓት ነው፣ ስርዓት ነው። ቀኖና የራሱ የቀኖና እንትን አለው። ለምሳሌ እኔ የትም አሁን ለቅሶ ቦታ ብሄድ ስለ መጽሐፍ ቅዱስ ስለ አልዓዛር አንስቼ ነው የምሰብከው። አልዓዛር ኢየሱስ ክርስቶስ አልዓዛርን እንዳስነሳው ነው። ብዙ ጊዜ ስለ ለቅሶ ስናነሳ እሱን ነው አልዓዛርን ነው የምናነሳው። ያንን ስለ ክርስቶስ ሰብከን መጨረሻ ላይ የምናጠቃልለው ወይ በቅዱሳን ወይ በመላእክት እንትን ብለን ነው አታከን ነው ምንዘጋው። ያ እንትን ይልብናል። የሰበክነውን ትምህርት ያስተማርነውን ትምህርት መጨረሻው ላይ ስንደርስ እናፈርሰዋለን። ያ ነው አሁን ብዙ ጊዜ ባለሁበት ሃይማኖት፣ በፊት በነበርኩበት ሃይማኖት ውስጥ ወንጌል በደንብ ይሰራል። እንደውም የማጣቀስ ስራ ከብሉይ አዲስን የማጣቀስ ስራ ይሰራል። ግን መጨረሻው ላይ ይሄ የሚዘጋበት እኩል የሚደረጉ ነገሮች አሉ። ቅድም ስለ ደብተራው እንዳወራው በደብተራ ውስጥ ተባርኮ የሚመጡ ነገሮች አሉ። Like አሁን መንገድ ላይ የምናያቸው especially ባለሁበት ሃይማኖት እንዲጠነቀቁ የምፈልገው ነገር የተለያዩ መስቀሎች ተባርኮ ይመጣሉ ከደብተራው ከጥልቁ መንፈስ። ያም ተባርኮ የሚመጣው ነገር ከአባቶች ነው ብለው ለተለያየ ሰዎች ይሸጣል። ያ ተሰጥቶ በቀላሉ መናፍስቱ ወደዛ ሰው እንዲገባ መንገድ ይሆናሉ። ትልቁን ነገር ማስተዋል ያለባቸው ይሄንን ነገር ነው።
አሁን ባለበት ሳይሆን ቀድሞ በነበርክበት ነው።
ቀድሜ በነበርኩበት እነዛ ነገሮች ላይ በጣም ማስተዋል አለባቸው። የተለያየ ነገሮች ከጥልቁ ተባርከው የሚመጡ አሉ፣ ከጥልቁ መንፈስ። ይህንን የጥልቁን መንፈስ ለሰከንድ እኛ ብንጸልይ ምንም የሚጎዳን ነገር የለም። ለራሳችን ነው ባርከን ብንበላ፣ ባርከን ልብሳችንን ብንለብስ ከየት እንደመጣ አናውቀው። ምግብ ራሱ ሆቴል ስንገባ የሆቴሉ ባለቤት ከየት እንደሆነ አናውቀው፣ ምን እንደሚያመልክ አናውቀው። ከጥልቁ ነው። ያንን ግን የምናፈርሰው የጨለማውን ኃይል የምናፈርሰው ከስም ሁሉ ስም በላይ በሆነው በናዝሬቱ በኢየሱስ ስም ነው። ያንን ደግሞ መጸለይ መቻል አለብን። ይሄንን ነው ማድረግ ያለብን።
አዎ፣ ሌላው ደግሞ አሁን ፊት ላይ እንዳልከን ወደ እዛኛው ልመልስና እውነተኛ ወንጌል ካልነው እውነተኛ ወንጌል ተሰብኮ መጨረሻው ሌላ ስርዓት ከሆነ እውነተኛ ወንጌል አልንለውም ማለት ነው። ምክንያቱም እውነተኛ ወንጌል ጌታ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ፣ በነበረበት ጊዜ፣ ቆይታ ባደረገበት ጊዜ የተናገረው እውነት ነው። ስለ ራሱ የተናገረው እውነት ነው እውነተኛ ወንጌል ማለት ነው። እና መጀመሪያውም መጨረሻውም ከተበላሸ እውነተኛ ወንጌል ልንለው አንችልም። ምክንያቱም ጥርት ያለ ወንጌል ስለ ኢየሱስ የሚናገር ነው። ስለዚህ ያው ከእውነተኛ ወንጌል ዞር ብሏል ማለት ነው። አንድ ሰው መንፈሳዊ ነገርንና ዓለማዊ ነገር ማስኬድ ይችላል ወይ? ምክንያቱም በመጀመሪያ በነበርክበት ሃይማኖት ውስጥ መንፈሳዊን ስራ ትሰራ ነበር። ከዛ ደግሞ በጎን ደግሞ ፊልምን ትሰራ ነበር። ያው መንፈሳዊ ዓለምን ተሸነፈና ወደ ፊልም አደላ። ከዛ በኋላ ነው ህይወት የተበላሸው በደብተራም በምንም ማለት ነው። እና እንደዚህ አይነት አካሄድ ይቻላል ወይ?
ብዙ ጊዜ በእኛም አሁን ባሉትም ክርስቲያኖች ላይ አለ ይታያል። እና አንዳንድ ሰው በዓለምም በእግዚአብሔርም ቤት መስራት ይፈልጋል። እንደዚህ አይነት ነገር ያስኬዳሉ ወይ? ምክንያቱም አንተ ህይወት ውስጥ ያንን ስላለፈ እና ማስኬድ እንችላለን ወይ?
ጥሩ ጥያቄ ነው። የነበርኩበት ሃይማኖት ይሄን ነገር አይፈቅድም። ግን እዛ ጋር ያሉ ሰዎች እንዳለ ሲያስኬዱ ዝም ይባላሉ። ሃይማኖቱ እንዲህ ባይፈቅድም እዛ ውስጥ የነበሩ ሰዎች ዓለም ላይ ሲሰሩ ከዘፈን ውጭ ዘፈን እንዲህ ፊልሞች ይሰራሉ። ፊልሞችን ሲሰሩ ዝም ነው የሚባሉት። ምንም የሚጠይቃቸው አካል የለም። ግን ያ ነገር ለእኔ አሁን ላይ ትክክል አይደለም። ለምን ትክክልም ያለመሆኑ በእኔ ማወቅ እንችላለን። ማለት እኔ ቀስ እያልኩ ነው የተሳብኩት። ከዚህ አሁን ከሚል በፊት ፊልም አለ ሌላ እያልኩ ነው የተሳብኩት። እንደውም ያኛው ጥሩ ነበረ፣ ለዓለም ማለት መንፈሳዊ ይዘትን ያለ ስራ ነበረ እያልኩ ነው የተሳብኩት። ያ ስለሆነ እንዳንሳብ ወደ ጥልቁ የእሱን ነገር እንዳንሰራ በዚሁ በሃይማኖቱ መጠቅለል ነው የሚሻለው ነው።
ስለዚህ አንድ ሰው ሁለትን ዓለም ማስተናገድ አይችልም።
አይችልም።
ምክንያቱም መጽሐፍ ቅዱስም ብርሃን ከጨለማ ጋር ምንም ህብረት የለውም ይላል። ምን ህብረት አለው ይላል። ብርሃን ከጨለማ ጋር ምን ህብረት አለው ይላል። እና ስለዚህ አሁን ምንድን ነው የምለው፣ እንደ ወጣትነትህ እንደገጠምህም በመንፈሳዊ ያው አንተ በምትለው መንፈሳዊ ህይወት ውስጥ ነበርክ፣ ደግሞ በዓለማዊ ህይወት ውስጥ ነበርክ። ሁለቱ ማራመድ ስላልቻልክ አንዱ በለጠ ማለት ነው። አንዱ የት ሆነ? ዓለማዊ ሆነ። ከዛ በኋላ በህይወት ላይ ተጽዕኖ መጣ። ስለዚህ ሰው አንድ ነገር ብቻ ነው መሆን የሚችለው ማለት ነው። ሌላው ደግሞ ልልክ የምፈልገው ነገር እዛ ውስጥ ግን ደብተራ ውስጥ ስትሆን የተለማመድካቸው ዓለማውያን ነገሮች ነበሩ ወይ? ለምሳሌ ካሌብ ፊት ቃላ ፊት ሲናገር ምን ነበር? ይጠጣ ነበር። ሲጠጣ ሰውን ይደበድብ ነበር። ብዙ አይነት ልማዶች ነበሩት እና ከዛ ሁሉ ነፃ እንዳወጣው ሰምተናል። ግን አንተ እዛ ውስጥ ሆነ የምታደርጋቸው ነገሮች ነበሩ ወይ?
ጥሩ ጥያቄ ነው። እዛ ውስጥ ቅድም በመግቢያ ላይ መሀል ቤት ተናግሬው ነበረ። ማለት ልምምድ የለንም። ልምምድ ሳይሆን ምን አለ የእነሱን ተቀብሎ የሚሄዱ አሉ፣ በእነሱ የሚያምኑ አሉ። አሁን ይሄ የሚበዛው እንዲህ ሰሜን አካባቢ ከሚመጡ ወጣቶች፣ ሰሜን አካባቢ የሚመጡ ደብተራዎች አሉ፣ አስተማሪ የሚባሉ። አሁን ያንን ቤተክርስቲያን ስታውቅ ታወግዘዋለች፣ ታወጣዋለች። ግን እዛ ውስጥ እኛን በመንግስት ማለት ይሄ ምንድን ነው የሚባለው በዓለማዊ ትምህርት ትልቅ እንትን የንባቸው ሰዎች ስለሆኑ እኛን የመዳፈር እንትን የላቸውም፣ ግን ይፈታተኑናል። ማለት እንደዚህ አይነት ነገር አሁን ለምሳሌ ስናቃቸው አብሾ ላጠጣክ፣ አብሾ ላጠጣ እውቀት እንዲኖርህ እውቀትን እንሰጣለን፣ ጥበብን እንሰጣለን፣ መክሊት ይሄ ነው።
ማነው ባዩ እንዴ?
ይሄ ደብተራዎች ይላሉ። ይህንን ከነሱ ጋር contact ኡ ሲኖር እንጂ እንዳለ ያውቃሉ ማለት አንችልም። ይህ ደብተራ ምንድን ነው የሚያደርገው? እንደዚህ የእሱ አካል ሊያደርጋቸው የፈለጉ ሰዎች ይደውላል። እንዲህም በትምህርት ላይ የሚተዋወቃቸው ሊኖር ይችላል። በዛ ሰዓት ያ ተስቦለት የሚሄደውን ሰው እንደዚህ አይነት ነገሮች ያደርጋል እንጂ ሁሉም አሁን እንደዚህ ከተማ ላይ specially ከተማ ላይ ያሉ ተማሪዎች የሚማሩ በሃይማኖቱ አያውቁም። Sunday ተማሪዎች የምንላቸው ወይም በዛ ትልቅ ደረጃ ላይ ክህነት ያላቸው ሰዎች ይሄን አያውቁም። ይህን የሚያውቁት እዛ ብዙ ዓመታት ከ40 ዓመት በላይ የተማሩ ሰዎች ናቸው እንጂ ማንም እንደነሱ ከመሬት ተነስቼ ልሁን ብሎ እዚህ የሚያውቁም የሉም። ልሁን ቢሉም አይችሉም ከመሬት ተነስተው እንደነሱ አባባል። ስለዚህ እዛ አለ የሚሰጥበት ትምህርት እነሱ አካባቢ ወደ ሰሜን አካባቢ እዛ ተምሮ አንዳንድ የመጡ አሉ። ያንን ሃይማኖቱም ስትቀበልም አላየውም። አውግዛ ታባረራቸዋለች። ያ ነው እና ያንን ነገር ያንን ምልክት ስላመጣልን ብቻ ወጣቶች መከተል የለብንም። ህይወታችንን ስለተነተነን ነገ የሚያጋጥመንን አደጋ እኔ አሁን ተገልብጫለሁ። ሶስቴ ነው የተገለበጥኩት። መጀመሪያ ስገለበጥ ከሰርግ መጥተን ነው፣ ሰርግ ገብተን ከሰርግ ስንመለስ ተገለበጥ። ሁለተኛ ላይ ስገለበጥ 14 ሰው የሚያክል ገደማ ነው ያለቀው። እኔ ምንም ሳልሆን በህይወት ወጥቻለሁ። እና ይህ ደብተራ ምንድን ነው ያለኝ? ለአንተ እጣ ፋንታ አይደለም መኪና፣ እጣ ፋንታ ልቀይርልህ ነው ያለኝ። ስለዚህ እኔ ያንን አልቀበልም ነበር። ስለማልቀበለውም ነው ማር የላከልኝ። ማለት ብቀበለው ኖሮማ እዛው በእምነቱ በሱ ባለው እንትን እቀበል ነበር። ሰብረን የምንወጣበት መንገድ አለ። እሱም የእግዚአብሔርን ስም ስንጠራ ብቻ ነው። በእግዚአብሔር ብቻ ስናምን ነው እንጂ ሌሎች ምልክቶች ተነግሮብን ሌሎች ነገር በእኛ ላይ የጨለማው ኃይል prophecy ትንቢታዊ ቃል ቢያመጣብን ምንም የሚያደርገን ነገር የለም። ወጣቶች ይህን አይተው specially በፊት በነበርኩበት ሃይማኖት እንደዚህ እኔን የሚመስሉ በፊት በነበርኩበት እኔ መሳል ጓደኞች አሉ። እነዛ በዚህ አይነት ቃል እንዳይታለሉ ማወቅ መቻል አለባቸው። እኔ እቺን ቤተክርስቲያን እውነት የእግዚአብሔር ሰውም ይላል ብርሃን የበራባት ቤተክርስቲያን ነች። የእውነት ነው፣ ብርሃን የበራባት ቤተክርስቲያን ነች። እኔ ኤጀንሲ ነች ብለው ቅር አይለኝም። እቺ ቤተክርስቲያን ኤጀንሲ ማለት የማገናኘት ስራ ነው የሚሰራው። እኔ ማላቃቸው ቤተሰቦች እዚህ ነው የተፈወሱት። እኔ ማላቃቸው ቤተሰቦች አሁን በቤተሰብ በቤተሰብ ሆኛለሁ። እየተደወለ አዲስ ቤተሰብ እተዋወቃለሁ፣ እየተደወለ አዲስ ቤተሰብ እተዋወቃለሁ። ይህ ሁሉ መሰረቱ የሆነው እዚህ ቤተክርስቲያን ነው። እንዳለ የእግዚአብሔር ሰው ከአንዴም ሁለቴ የሜላት ሽፈራው ቤተሰቦች ከአንድም ከ30 ያላነሱ እዚህ ነው የተፈወሱት ብሎ ሲያወራ ሰምተናል። ከዛ ውስጥ አንዱ እኔ ነኝ። የሜላት የእትዬ ገነት ቤተሰብ ይሄ ሁሉ ምንድን ነው? በቃ እግዚአብሔር ድንቅን ነገር አድርጓል በዚህ ቤተክርስቲያን ላይ።
አሁን ወጣቱ ሁለት መሆን አይችሉም። መጽሐፍ ቅዱሳችንም እኮ ይናገራል የእግዚአብሔር ቃል ሰዎች ለሁለት ጌታ ሲገዙ ቀጥሎ ምን እንደሚገጥመው ይታወቃል። ወጣቱ በትምህርቱ በሕይወቱ ፍሬያማ እንዳይሆን የከለከለው ነገር አንዱ ይሄ ነው። አንድ ሁለት መሆን ይፈልጋል፣ ሁለትን ነገር መውደድ ይፈልጋል። እና አንዳንዴ ደግሞ ምናልባት እስኪ እዚህ ጋር መንፈሳዊን መልክን ያለብሱታል። አሁን ዓለማዊ ውስጥ እየሰሩ መንፈሳዊ ንግግርን አድርገው ግን ውስጡ እኮ ዓለማዊ ነው እና ለትውልዱ ያቀርቡታል። ይህን ደግሞ ወጣቶች እንደምታውቁት ያው እናንተም እንደነበራችሁበት እሳት ውስጥ ይከታል እና ይሄስ እንዴት ታዩታላችሁ? አሁን መንፈሳዊያን ሰዎች ናቸው፣ በጌታ ናቸው። አሁን ወደ ጌታ ኢየሱስ መጥታችኋል። ቀጣይ ሌላ ህይወት ይጠብቃችኋል እና ወጣቱ ደግሞ አሁን እናንተን እየሰማ ነው። መሆን ይቻላል ወይ? ገብቶሃል? አሁን እንዲህ ማድረግ ይችላል ወይ? ተችሎስ ቀጥሎ ያለው life ምን ይሆናል?
እግዚአብሔርን ነገር እዚህ ጋር እያገለገልሽ ወጥተሽ ዓለማዊ ነገር ላይ ደግሞ እንደዚህ እሰራለሁ ማለት በጣም ፈጽሞ በጣም ከባድ ከሚባለው በላይ ከባድ ነው። ምን ፊልም ሰሪ ልትሆኚ ትችላለሽ። ፊልም ሰሪ ልትሆኚ ትችላለሽ። ቤተክርስቲያን ውስጥ በጥሩ ታገለግያለሽ፣ ትዘምሪያለሽ፣ ሁሉን ነገር እንትን ትያለሽ። ፊልም ላይ ደግሞ ወጥተሽ አንድ character ትጫወቻለሽ። ወይ መጥፎ ሊሆን ይችላል፣ ወይ ገዳይ፣ ወይ የሆነ የሱሰኛ part ሽን፣ ወይ መንደር ውስጥ ያለ ምናምን ነገር፣ ወይ ሴሰኛ የሚባለው part ሽን ልትጫወች ትችያለሽ። ይህ ደግሞ ይህን ተግባሮት ራሱ መፈጸም አንድ ከእግዚአብሔር ገለል ብሎ አንድ ጥቃት ማድረግ ማለት ነው። እግዚአብሔር ያልፈቀደውን ነገር እየተጫወትሽ ነው፣ እያደረግሽ ነው። ትምህርት ሊሆን ይችላል። እንደዚህ አለ ዓለማዊ ነገር ነው እያሳየሽ ያለሽ አለ እንደዚህ አለ። እኔም እኮ የሚሆን ሙዚቃ ውስጥ እንደዚህ እንትን ውስጥ ምናምን ነገር ሲሆን አለ እያልኩኝ ነው። ውጪ ላይ ያለውን ነገር ነው እዚህ ላይ የማሳየው። ስለዚህ በጌታ በተለይ ክርስቲያን ሆኖ እንደዚህ አይነት ነገር ላይ መስራት በጣም ማለት ነው እግዚአብሔር አይፈልግም። አሁን እንዳልኩት ማንም እኔን የሚወድ ቢኖር ሁሉን ነገር ትቶ የኔም ብቻ እኔም ብቻ ይከተለኝ። ስለዚህ እሱም ብቻ እግዚአብሔርም ብቻ የክርስቶስም ብቻ ምድር ላይ ምን ለእኛ ብሎ ነው እዚህ መስዋዕት የሆነው ይሄ ሁሉ ማለት ነው። ፍቅሩ ይሄ ብቻ አይደለም። ፍቅሩ ይሄ ብቻ አይደለም። በጣም ብዙ ሰላም ነው ውስጡ። የእውነት እኔ ስለ ሁሉም ስለ እናንተ ለሰው ሄጄ እኮ ዛሬ እንደዚህ እንደዚህ ብዬ የማወራው ጥቂት ነው። ስለ ክርስቶስ ግን ስናገር ብዙ ነው፣ አያልቅም። አይ ቢጻፍ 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 ምናምን ነገር አያልቅም። ቢወራ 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 ስለ እግዚአብሔር ስለሆነ ነው። By the way አሁንም ይሄ ሁሉ በቃ እንትን የምንለው ምንም ነገር እንትን የለውም። እና ሁለት ዓለም ሆኖ ዓለማዊ ነገር ላይና ከእግዚአብሔር ሆኜ እሰራለሁ ሲጀመር ምንም ፈጣሪም አይፈቅድም። ዓለማዊ ያለ ነገር ላይ ገብቼ እንትን እላለሁ ምናምን፣ የእግዚአብሔርን ነገር በእግዚአብሔር ቤት ሆነሽ የእግዚአብሔርን ነገር ለማስተማር ምናምን በዛ art ምናምን ነገር ታስቢያለሽ። በዛ ግን አለማዊ ላይ ሄጄ እንደዚህ አደርጋለሁ ምናምን እንደዚህ አደርጋለሁ ልናደንቅ እንችላለን። የሆነ ፊልም ምናምን ነገር አይተን አይ ከሆነ ምናምን ልንል እንችላለን። ይሄ አለማዊ ላይ ስላለ ነው። አለማዊ ላይ የምናውቀው ነገር ስላለ ነው። Like ያው አንድ አርቲስት ምናምን ነገር መጥቶ የሆነ እንደዚህ ከፈጣሪ የሆነ ከመጽሐፍ ቅዱስ አንድ ነገር ልስራ ቢል እኔ እቃወመዋለሁ። እዛ አለማዊ ላይ ያለ ሰው ማለት ነው። ለምን መጀመሪያ ስለ እግዚአብሔር ሳይገባው መጥቶ ምናምን ነገር ልስራ ቢል እኔ ተቃዋሚ ነኝ። ለምን እዛ አለማዊ ላይ ያለው art ሌላ ነው። መጽሐፍ እዚህ መንፈሳዊ ላይ ደግሞ ያለው art ሌላ ነው። ከዓለማዊ ይልቅ መንፈሳዊ ላይ ያለው art በጣም ከባድ ነው። ፈተናን የሚወስድ art ማለት መንፈሳዊ ላይ ያለ ነው። ዓለማዊ ላይ ያለማ እኔም እሱም ሁሉም ሰው መተወን የዕለት ኑሮን መተወን ማለት ነው። መተወን እኔም ከዚህ በፊት እንደዚህ እንደዚህ ምናምን የዱርዬ partition በፊት እንደዚህ አለባበስ ምናምን ስራ ይሉኛል። ኧረ እኔ እንደዚህ ምናምን ነገር ስለማልወድ ይሁን አላውቅም። የሆነ እንደዚህ ቀጥታ እንደዚህ ፊልም ወይ እንደዚህ ተከታታይ እንደዚህ ምናምን አልወድም ነበር። ግን እንደዛ እንትን ላይ ምናምን የመጠራት አለኝ። እንደዚህ የሙቪዎች እንትን ላይ የመጠራት አቅም አለኝ። Style ኤን ምናምን ነገር አይተውት ወይ አኳኋኔን ምናምን ነገር ደግሞ ሁል ጊዜ ልመረጥ የምችለው በቃ የዱርዬ ምናምን ነገር በጣም ነው እኮ የሚገርመው እምሆነው ነው የነበረውን ማለት ነው። ስመረጥ የነበረው በቃ ሰው ይዤ የምገባበትን በቃ ሴቶች ምናምን እንደዚህ በቃ ዓለም ላይ የምሆነውን እዛ ላይ ሁን የምባለው የነበረው እና ይሄ አይደለም። ይሄ መሆን አይችልም። ይሄ ፈጽሞ ፈጣሪ የማይፈቅደው ከሁለት ዓለም ሆኖ መስራት በጣም ማለት ነው።
አንዳንዶች ደግሞ ምን ያደርጋሉ? በቤተ ክርስቲያን ዙሪያ ላይ ወይም ደግሞ በመንፈሳዊ ዓለም ስራ የሌለ አክል አስበው እግዚአብሔር የሰጣቸውን ጸጋ ለዓለም ሲያውሉት እናያለን። እና ትልቅ ስራ ይሰሩ የነበሩ በመንፈሳዊ ዓለም ሰዎች ለምን እንደሆነ አናውቅም፣ ግን ወጥተው ደግሞ በዛኛው ዓለም ስራ ሲሰሩ እናገኛለን። እነዚህ ሰዎች በመንፈሳዊ ዓለም እንዳልከውም ስለ ኢየሱስ ክርስቶስ ቢተረክ ቢጻፍ አያልቅም ብለሃል እና እንዲህ ከሆነ ለምንድን ነው ሰዎች ከጌታ ቤት ወጥተው የዓለምን ነገር የሚመርጡት?
የዓለም እንደነገርኩሽ በመጀመሪያ
Special ወጣቶች ማለት ነው።
አዎ፣ አሁን ብዙ ጊዜ እንደዚህ አይነት እንትን ለሚሉ ዘማሪዎች ናቸው። Still እስከማውቀው ድረስ ዓለማዊ ሕይወት ላይ ሆኜ ይሄ ልጅ እኮ ዘማሪ ነበር፣ ወደዚህ መጣ፣ ዓለማዊ ሕይወት ምናምን ተቀላቀለ ምናምን ነገር እንደዚህ ሌላ እምነት ተቋማት ላይ ያሉ ሰዎች ወይ እንኳንም ወጣ ምናምን ነገር አሁን እኮ እንደዚህ ምናምን ነገር እንዲህ አይደለም ያለው። እዛ ገንዘብ ላይ ሰይጣን ተንተርሶ ነው ልባቸው ውስጥ እንደዚህ የሚገቡ። አንድ ዘማሪ ሲጀመር ከፕሮቴስታንት እምነት በአሁን ሰዓት ላይ የትኛውም ጥሩ ዘፋኝ ይሁን ከፕሮቴስታንት እምነት የወጣ ነው። የትኛውም አቀናባሪ ይሁን የትኛውም ባንድ ይሁን ከፕሮቴስታንት እምነት የወጣ ነው። መሰረቱ የክርስትና እምነት ያለው ሰው ነው። ስለ እግዚአብሔር በደንብ የሚያውቅ ነው ይመስለኛል። ማወቅ በደንብ ማወቅ አወቅን ተብሎ አንዳንዴ ሳት እንላለን። አወቅን ተብሎ ሳት እንላለን እና እንደዛ ነው። እኛንም ቢሆን ከመሳት እግዚአብሔር ነው እግዚአብሔር ያውጣል።
ለዚህም እኮ ነው አንድ ላይ ማለት አንዱን እንምረጥ ያልነው።
አዎ።
ያው ቅድም አሁን ጥያቄ የተነሳልንም ይሄ ነው። ምንድነው መመሳሰል? Cast ቢደረግ በእኛ ስራ ያው cast ነው የምንለው። የሆነ ሰው ብንጠራ ያንን ሆኖ ነው የሚሰራልን። አዎ rehearse የምንለው ነገር አለ፣ መለማመድ። ዶክተር ከሆነ መለማመድ አለበት። Analyze የሚባል ነገር አለ። ያንን analyze መስራት አለበት።
ገዳይ ከሆነ ገዳይ ሆኖ ነው የሚሰራው። እኔ ገዳይ ሆኜ የኔ የተሰጠኝ script ሲሰጠን ሁሉም ነው የሚሰጠን። የሁሉም የሚተውነው script አለ። የከሌ ያንተ ለብቻ ተብሎ አይደለም የሚሰጠው፣ ሙሉ script ኡ ነው የሚሰጠው። ያንን ስናነብ story ው እንዲገባን ተደርጎ ነው መጀመሪያ ታሪኩ መቼቱ የቱ ጋ ነው ተብሎ እንዲገባን ነው የሚሰጠን። ያንን የራሳችንን part እንወስዳለን። ስንወስድ እሱ በቃ የሆነ ገዳይ ሆኖ ሊሰራ ይችላል። እኔ ጨዋ ሆኜ ልሰራ ይችላል። የገዳዩ መንፈስ እስከሚወጣ ከ character ኡ መውጣት እስከሚያቅተው ደረጃ ነው የሚደርሰው።
ተጽዕኖ ያመጣበታል።
ተጽዕኖ ያመጣበታል። ያ ማለት ወደ ጥልቁ ኃይል ገባን ማለት ነው። ስለዚህ እኔን ጨዋውን ዶክተር ሆኜ የሰራሁትን የእሱ እንትን ይስበኛል። ቅድም መነካካት ይኖራል ያልኩት እቺ ነች።
ማምለጥ አንችልም።
እንነካካለን፣ አንችልም። ቅድም እኔ የሚሰጠኝ ምን ችግር አለው? ክርስቲያኖች አሁን ትልቁ ተጽዕኖዎች ምን ችግር አለው? እኔ የምተውነው እኮ ሴተኛ አዳሪ ገዝቼ አምጥቼ ሴተኛ አዳሪነት አይጠቅምም፣ እኔ ላግባሽ ብዬ ብቀይራት ምን ችግር አለው? ነው ችግር አለው። ያ ሴተኛ አዳሪነት ማምጣቱ ብቻ አይደለም ችግሩ። እዛ ውስጥ አብሮ የሚሰራው ሰው ማን ነው? Rehearse የሚሰራው የት ነው? Rehearse ተብሎ character ውስጥ እንግባ የሚባል ነገር የት ነው የሚሰራው? Audition የሚሰጠው የት ነው? ያንን ሆነን እኮ ነው 90 የቲያትር ህጉ 90%ቱ ሰውየውን ጫማ ውስጥ ሆኖ ነው መስራት ያለው። 10%ቷ ነች እኔ ነው የምሰራው። ለምን መሞት ካለበት character ኡ እኔ መሞት የለብኝም። ያችን ለመጠበቅ ነው 10% የተጠቀምነው። ሙሉ በሙሉ ሰውየውን ነው የምንሆነው። ያንን promote እያደረግነው እንዴት ነው ችግር የለውም የምንለው? ይሄ ነው ክርስቲያን ጋር በጣም ነው። አሁን በቅርብ ያየሁት አንድ ችግር የለም የሚል ቃል፣ ችግር የለም የለም በእግዚአብሔር ቤት። ሙሴ ትዝ ይለናል። ያንን ሁሉ ከእግዚአብሔር እንደ ሙሴ በብሉይ ያወራ የለም። ቃል በቃል ከእግዚአብሔር ጋር እግዚአብሔር በሌሊት ሊገለው መጣ ይላል። ለምንድን ነው ሊገለው የመጣው? ሌሎቹን ሸለፈት እንዲህ ሲል የራሱን ልጅ ሸለፈት ስላልቆረጠ። በዚህ ሰዓት እግዚአብሔር በግልጽ ሊገለው ሲመጣ ሚስቱ አይታ ነው ድንጋይ አንስታ ሸለፈቱን የቆረጠች። ይሄንን አይደራደርም አምላክ። ችግር የለው የሚባል ነገር አምላክ ጋር የለም። እግዚአብሔር ሲቀጣ ደግሞ አይን ማለት ማንም ተው የሚለው አካል የለም። እግዚአብሔር ከተነሳ ተነሳ። ለዚህ ነው ዳዊት እግዚአብሔር ይመጽእ ገሃደ ወይ ኢያራምም አምላክነ እሳት ያነድድ ቅድሙ። እግዚአብሔር በግልጽ ይመጣል። እግዚአብሔር ዝምም አይልም፣ እሳትም በፊቱ ይነዳል ብሎ ዳዊት ስለ መምጣቱ ያወራው ማለት ነው። ያ ስለሆነ እግዚአብሔር ቀናተኛ አምላክ ነው። በድፍረት እንዲህ የምናደርጋቸው ነገር ዝም ስላለን ታጋሽ ስለሆነ መመለሻችንን ስለሚጠብቅ እኔ እንደ ኃጢአቴ ቢሆን እንደ ድፍረቴ ቢሆን ዛሬ እዚህ ይህንን ምስክርነት ባልሰጠው፣ በምሕረቱ ብዛት በሱ ይቅርታ ብዛት ነው ወደ ቤቱ የመጣሁት። ዛሬ ሟች ነበርኩ። እኔ ላይ የሚሰራው ነገር ስላለ ነው ከዚያ ከሰይጣን አፍ ውስጥ አውጥቶ ነጥቆ እዚያ ያመጣኝ። ያ ስለሆነ ምን ችግር አለው የሚባል ነገር አይደለም። በእግዚአብሔር ቤት በሕግም ያስቀጣል። ምን ችግር አለው የሰው ሚስት አሁን እኔ ዝም ብዬ ብነካ ምን ችግር አለው? ሕግ ይፈቅድልኛል? አይፈቅድም። የእግዚአብሔር ቤትን ግን የሆነ ሰዎች የሚያምኑት በሚታይ ነገር ነው። ለዚህ ነው ይህ ጠማማ ትውልድ ምልክትን ይሻል የተባለው። ያንን ነገር ለምን እንሻለን? በዙፋኑ ፊት በመንቀጥቀጥ መላእክቶች በፊቱ ቅዱስ የሚሉለትን በዙፋኑ ፊት ቀርበን እያመለክን ድፍረት የምናሳየው ነገር በእውነት በእውነት እጅጉን ነው። ይሄ ድፍረታችን ነው ከቤትም እንድንወጣ ያደረገን። ከዛ ወጥተን እባክህ ምን ትሄዳለህ እዛ church? እኔ እኮ ስንት ዓመት ፈጋው፣ ስንት ዓመት አገለገልኩ፣ ምንም ጠብ ያለ ነገር የለም። ከኔ ተማር። ለሰዎች እዚህም መሰናክል በዓለምም መሰናክል፣ ትልቁ መሰናክል ደግሞ የቤተ ክርስቲያኑ አልፎ በዓለም እኔ እኮ ጌታን ለማወቅ እፈልጋለሁ ሲባል never። ለምን እንዴት ታውቃለህ? እኔ ምን ተጠቀምኩ? 20 ዓመት እኮ ነው ያገለገልኩት። 20 ዓመት ነው ሙዚቀኛ የሆንኩት። 20 ዓመት ነው በጌታ ቤት የሰበኩት። 20 ዓመት ወንጌላዊ ሆኜ ምን ተጠቀምኩ? ያንን ሌሎች ሰዎችን እንዳይመጡ በዓለም ሆነን block እያደረግን ነው ወደ እግዚአብሔር ቤት እንዳይመጡ። ይህንን ነው አጋንንት የመስራት ይሄ ነው በቃ ትልቁ ቅድም ያልኩት የእግዚአብሔርን መልአክ ብርሃን ለብሶ ይመጣል። እነሱ መላእክቶችን መስሎ እስከሚመጣ ድረስ እሳት ከሰማይ ቢያዘንብ እንኳን አትሳሳቱ የተባለው ለዚህ ነው። ይህንን መገንዘብ አልቻለም ሰው። ይህንን ማወቅ መንፈሳዊ መስሎ የሚገቡ አጋንንቶች አሉ። ይሄ መንፈሳዊ ትምህርት መንፈሳዊ መንፈሳዊ የሚያሸቱ እነዚያን አጋንንት መለየት ነው ያለብን። ይሄ ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ይህንን በደንብ ማንበብ አለብን። ያንን በዛ ሰዓት ምንም አይን ሚናው እንትን በዚህም ቢናፈስ በዚህም ቢሆን ምንም አይነት ነገር ከተተከልንበት ስፍራ ላይ የሚነቅለን የለም። ያ ኃይል እንድንላበስ ችግር የለውም የሚለውን ነገር መተው ማቆም አለብን። ይሄ ነው ይመስለኛል።
ጌታ ይባረክ እና ትልቅ ነገር ነው ያላችሁን። ስለዚህ ወጣቱ በእግዚአብሔር ቤት እንዴት ይኑር? ትልቁ ነገር ይሄ ነው እና ሁለት መልክ ሊኖረው አይገባም። ሊለማመደው ልክ እናንተ እንዳያችሁት በፊልሙም ደረጃ ሰው ተለማምዶ ነው ወደዛ የሚመጣው እና ከሰኞ እስከ ዓርብ ዓለማዊ ሆኖ ካሳለፈ እሁድ ወደ እግዚአብሔር ቤት ቢመጣ የሚያመጣው ለውጥ የለውም። ያው ዓለማዊ ነው። መጽሐፍ ቅዱስም ሲናገር ዓለምና በዓለም ያለውን አትውደድ ይላል። ስለዚህ አንድ ሰው ሁለት መሆን፣ ወጣት ሁለት መሆን አይችልም። በተለይ እዚህ ጋር ልላችሁ የምፈልግ ወጣቶች እኛ እኮ ያለነው በዓለም ነው ይላሉ አንዳንዴ። ስለዚህ እንዴት ሙሉ በሙሉ ለእግዚአብሔር መለየት ይቻላል? በዓለም ነው ያለነው የሚሉም አሉ እና እንደነዚህ ነገሮች ስላሉ ወጣቶች በእግዚአብሔር ቤት እንዴት ይኑሩ? እንዴት አሁን እንዳላችሁን የእግዚአብሔርን ቤት ስርዓት ከስርዓቱ ባሻገር ሰው እግዚአብሔርን ሲያውቅ ነው ስርዓትን ማድረግ የሚጀምረው እና እንዴት ይኑር? እስኪ እንደ ወጣት ለማጠቃለል ፕሮግራማችንም እንዴት ይኑር ወጣቱ? በትምህርት ቤት እንዴት ይኑር? በእግዚአብሔርን ቤት ብቻ ሳይሆን በትምህርት ቤት እንዴት ይኑር? ምክንያቱም ከሌላ ዓለም ሰው ጋር ነው የሚኖረው። በቤት ውስጥ እንዴት ይኑር? በሁሉ ደረጃ ወጣቱ እንዳላችሁም እንዴት ይኑር መወሰን አለበት። አዎ፣ ግን እንዴት ጨክኖ ይኑር? ምን ትላላችሁ ካገኛችሁት አሁን እውነት አንጻር?
በመጀመሪያ በእግዚአብሔር ቤት ልጀምር። ለምን ከእግዚአብሔር ቤት ነው ሁሉም አየር ዓለማዊ ላይ ልናስተምር የምንችለው በእግዚአብሔር ቤት ያሉ ሰዎች ነው። መጀመሪያ ላይ እኛ ካላወቅን ዓለማዊ ያለው ሰው እና እንደዚህ በል እንደዚህ እንትን በል ምናምን ነገር ብንል ምንም ነገር ለምን እሱም እያደረገ ከሆነ ምንም እንትን የለውም። ማስተማሩ ወንድሜ ናቲ እንዳለው እሱ ምንድን ነው በቅድሚያ ማለት ነው የሰው ልጅ ማለት ነው ከሚገርመው ነገር የአይን ጉድፍ ይበልጣል። ልቡ ላይ ከሚያምነው ቀድሞ ይልቅ የአይን ጉድፍ ማየት ይፈልጋል። ጥቂቷ ነገር ማለት ነው። አሁን ለምሳሌ ናቲ አሁን ሸሚዝ አድርጎ ምናምን ነገር ትንሽ ነጥብ ነጥብ የሆነች ነገር ላይ ይችላል። እሷ ነው ጎልታ የምትታይ ከናቲ ከሌላው ነገር ይልቅ ማለት ነው። አሁን ቤተክርስቲያንም ላይ እንደዚህ ነው አለባበስ ስርዓት። አሁን እኔ ጋር ደስ ይለኛል አገልጋዮች ምናምን ነገር ቀሚስ ለብሰው ምናምን ደስ ይለኛል። እንደዛ አልጠበቅኩም ነበረ ስመጣ የመጀመሪያ ጊዜ። እምነት ያው ቀሚስ ምናምን ነገር አድርገው ምናምን ነገር እንትን ይላሉ። ፕሮቴስታንት ላይ በፊት ምናምን ነገር ሳይ ያው ጅንስ ምናምን ሱሪ ምናምን እንደዚህ ምናምን ነገር አድርገው እዚህ ያለው ነገር በጣም ነው ደስ የሚለኝ። ሁሉም ላይ እንዲሆን ነው የምፈልገው። ሁሉም ላይ አይደለም church እሁድ ሲመጡ እሁድ እሁድ ሲመጡ ቀሚስ አድርጎ ቢመጡ ሁሉም ሰው ቀሚስ አድርጎ ቢመጣ ከሁለት ዓለም አንሁን። ከሰኞ እስከ እሁድ ድረስ አንድ ሰው መምሰል ነው። አንድ በቃ አንድ እግዚአብሔርን አንድ በምናወራበት መሀል ሁሉ ስለ እግዚአብሔር ያለው አወራር፣ ስለ እግዚአብሔር ያለው ስርዓት ያለው አወራር፣ ስርዓት ያለው እኔ እንጃ አዋዋል ልንቀልድ እንችላለን፣ ልናወራ እንችላለን፣ ስላለው ነገር ምናምን ነገር ልንጫወት እንችላለን። እግዚአብሔር ያለበትን ነገር ምንም ነገር ብናደርግ ምንም ነገር ቢሆን ምንም ነገር እግዚአብሔር ያለበት ቅድሚያ የእሱ ነዋ። እኛ ለእሱ ከተሰጠን ድረስ የእሱን ነገር ነው ለሰው ማበርከት ያለብን። በተለይ አገልጋዮች ላይ በእንደዛ ነው። ከውስጥ ውስጡን ሌላ ከላይ ከላይ ሌላ መምሰል ፈጽሞ እግዚአብሔርም አይወድም። የእግዚአብሔርም መንግስት እንደዚህ አይነት ሰው አያወርስም። ከኃጢአተኛው ይልቅ ሳያቅ ከኃጢአተኛው ይልቅ እያወቀ ኃጢአት የሚሰራው ሰው የእግዚአብሔርን መንግስት አይወርስም። እኔ አምናለሁ። ሁሉም ሰው ይህን ነገር ያምናል ብዬ አስባለሁ። ማንም ሰው ቢሆን ማለት ነው። ማንም ሰው ቢሆን ዓለም ላይ ያሉት ደግሞ ስለ እግዚአብሔር የእውነት እግዚአብሔርን ለማወቅ ገንዘብ አይከፈልም። ልብን ብቻ ማዘጋጀት ነው። ስለ እግዚአብሔር ማወቅ ገንዘብ እና ገንዘብ እንደዚህ ምናምን ሰጥተህ ምናምን ነገር እግዚአብሔርን ልወቅ ምናምን የለም። እግዚአብሔር በገንዘብ የሚገዛ አይደለም። እግዚአብሔር አንተን በፍቅር የሚገዛህ ነው።
መጀመሪያ ላይ ወደ እሱ እንትን ሳትል ህሊና ውስጥ ነው የሚገባው። የእውነት ነው የምለው፣ የእውነት የእውነት ማንኛውም ሰው ማለት ነው፣ ማንኛውም ሰው በማንኛውም እምነት ላይ ያለ ስለ እውነት ነው የምላችሁ፣ ስለ እግዚአብሔር ሲነሳ ልቡ ይደነግጣል። ማንኛውም እምነት ላይ ያለ ማለት ነው። ማንኛውም እምነት ላይ ያለ ስለ እግዚአብሔር ሲነሳ ስሙ ይደነግጣል። ስሙ ትልቅ ነው። ከሚያዩት ታምራት፣ ከሚያዩት ነገር ዓለም ላይ ያለ ሁሉ በእግዚአብሔር መሸፈን አለበት። በእርግጠኝነት ነው የምለው። ይሄ ትምህርት ማለት ነው እኔና ናቲ ያስተማርነው ሁሌ ወጣቶች በደንብ ያዩታል ብዬ እገምታለሁ። በደንብ ማለት ነው። ወጣቶች አንሸወድ፣ ይህን መልእክት አደርጋለሁ። ይሄ ወጣቶች አንሸወድ፣ ዓለማዊ ነገር አይግዛን። ዓለማዊ ነገር ማለት ነው እስከ ህይወት ጫፍ አያደርሰንም፣ ለሞት ያበቃናል፣ በአጭሩ ይቀጥፈናል እንጂ እግዚአብሔር ግን ዘላለማዊ ህይወት ይሰጠናል። በዚህም አይደለም በራሱ ቤት፣ በራሱ ምሽግ፣ በራሱ ጉያ ውስጥ አድርጎ ህይወትን ይሰጠናል። ይሄ ብቻ አይደለም፣ አንሸወድ። ፋሽን ማለት መጠጣት፣ ማጨስ፣ መዘነጥ እንደዚህ ማለት አይደለም። በዚህ ሰዓት ላይ ፋሽን እግዚአብሔርን ማወቅ ነው። በዚህ ሰዓት ላይ ስለ እግዚአብሔር መናገር ነው። እግዚአብሔር ምድር ላይ ላደረገውን ነገር ሁሉ እግዚአብሔርን ፋሽን መከተል ነው። ወንድሞቼ፣ እህቶቼ፣ ሁሉም መልእክቴ ይሄ ነው። መጀመሪያ እግዚአብሔር ልባችሁን ይየው። እግዚአብሔር መጀመሪያ እላያችሁ ላይ ያብራ። ፈዋሽ አምላክ፣ ያዥ አምላክ እኔን እንደያዘኝ እናንተንም የያዛችሁ። ሁሉም የ YMCMB members እንዳለ ተከታይ፣ እንዲሁም ሀበሻ በዳንስ ደግሞ ሀበሻን ቦይስ ወይ በ talented የምታቁኝ ማለት ነው፣ የምታቁኝ እና በብዙ ቪዲዮ ክሊፖች በሙዚቃዎች የምታቁኝ ሁሉ እኔ ተለውጫለሁ። እግዚአብሔር እንደዚህ አደረገ። እናንተም እንድትመጡ ነው ጉጉቴ። እናንተን ሳያችሁ እኔ ወዳለሁበት እንድትመጡ ነው። ለምን በፊት ላይ በነበርኩበት ሰዓት ወደ ምን ይዣችሁ እንደምገባ እኔ ነበረ የማውቀው። አሁን ግን ወደዚህ እንድትመጡ እፈልጋለሁ። የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ማለት ነው፣ ወደ Jesus TV እንድትመጡ ፍላጎቴ ነው። እጸልያለሁ፣ ለእናንተም እጸልያለሁ።
ትንቢተ ዳንኤል ምዕራፍ 3 ላይ ያሉ አናንያ፣ አዛርያ፣ ሚሳኤል የሚባሉ ህጻናት ሁሌን ውስጤ የሚመጡት ይመላለሳሉ። ወጣቶች ለምን ገና ምንም አያውቁ ወጣቶች ናቸው። በምርኮ የሄዱ ናቸው። እነዚህ ወጣቶች በዛ ምንም ሁኔታዎች ሳይገድባቸው ምንም አይነት ነገር ሳይፈሩ በከተማው ማለት በጣም በጣም ለሹማምንቶች ለመኳንንት አዋጅ ወጥቶ ነው ይህንን ነገር ማያደርግ የንጉስን ጣዖት ማይሰግድ ካለ በዚህ ውስጥ ይጣላል ቢባል እነሱ አንሰማም ብለው በዛ በሚነድ እቶን እሳት ሲጣሉ አምላክ ምናመልከው አምላክ ቢያድነን ባያድነን፣ አሁን ይሄ ነው ትልቁ ለክርስቲያን ቢሰራልን ባይሰራልን የሚባለው ነገር እኛ ውስጥ መኖር አለበት። እንደነዛ ህፃናት ባያድነንም ቢያድነንም እኛ የምናመልከው አምላክ ለሱ ነው የምንሰግደው ብለው በጽናት መቆም መቁረጥ፣ ይሄ ነው ክርስትና። አሁንም ዛሬ የነዛ ህፃናት ህይወት አልፏል፣ መማሪያችን ሆኗል። ዛሬም እኛ አለን፣ አናንያዎች አለን፣ አዛሪያዎች አለን። እነዚህ ቁርጠኛ መሆን አለብን። በመናፍስቱ ዓለም ቁርጥ ሀሳብ ዛሬም እንደነዛ አይነት ጣዖቶትን አቁሞ ስገዱ የሚሉ ነገስታትን ማዋረድ፣ በጌታ ፊት ማንበርከክ፣ የጌታን ፍቅር ማሳየት፣ ኃያልነት፣ ንግስናውን ንጉስ መሆኑን ማሳየት አለብን። ዝም ብለን በደፈናው በጣም ነው እውነት ቃሉ ሁሌ ውስጤ ስለሚመጣ ነው። በጣም ደስ የሚል ህፃናት ባያድነንም እንኳን በቃ ባያድን ቢበሉ ቆርጠዋል ማለት ነው። እኛ ዛሬ ትንሽ ነገር በህይወታችን ሆኖ እግዚአብሔር ሳያደርግልን እግዚአብሔር ሲሰራም ሲሰጥም ሳይሰጥም ሶስቱንም ትክክል ነው፣ ምክንያት አለ። ያኔ ንጉሱ ሲመጣ ያኔ ንጉሱ በቀኝ እንዲያቆመን ዛሬ ነው ስራ መስራት ያለብን። ዛሬ ነው መክሊታችንን ማሳየት ያለብን። ዛሬ ነው 30፣ 60፣ 100 ያማረ ፍሬ አፍርተን ለሾመን ንጉስ ይሄ ነው የሰራሁት ማለት የምንችለው። የእግዚአብሔር ሰው ጸልዮ ጠብ አይልም። ለምን? እቃ ነው፣ የእግዚአብሔር እቃ። ሐዋርያው ቅዱስ ጳውሎስ እንዳለ በሱ አልፎ የሚመጣው የእግዚአብሔር ኃይል ነው። ያ ስለሆነ እግዚአብሔርን በንጽህና ስለሚያገለግሉ በእሳቸው ላይ አልፎ የሚመጣው ቃል እያንዳንዷ ትነካለች፣ life ን ትቀይራለች፣ ህይወትን፣ እያንዳንዱ ነገር ህይወት ያለውን ቃል ነው የሚናገር። ለዚህ ነው ቅድም ቃሉ ሲያስተምሩት ይነካኛል ያልኩት። እውነት ዘመናቸውን አብዝቶ የእግዚአብሔርን ሰው ይባርካቸው፣ ትዳራቸውን፣ ኑሯቸውን በሚሄድበት ባለችን የስናፍጭ ቅንጣት ያህል እምነት እጸልያለሁ። በእልፍኝ ይሁን አንዳች ነገር እንዳይነካቸው በእግዚአብሔር አምላክ ኢየሱስ ክርስቶስ በደሙ እንዲሸፍናቸው በቤቴ ውስጥ ሆኜ እጸልያለሁ። ለዚች ትውልድ እውነት ስላስነሳው፣ መፍትሄ ሆኖ ስላስነሳው፣ ብሎም ለአገራችን ሌሎች ጋር ማንሰማቸውን ነገር እየሰጠን ስለሆነ እውነት ዘመኑ ይባረክ፣ ትዳሩ ሁሉ ይባረክ። በእውነት ቤተሰቦቼን አስተዋውቆኝ ከቤተሰቦቼ ጋር ያገናኘኝ የእሱ አምላክ ይባረክ። አሁንም ቤተሰቦቼን ካለባቸው ጣጣ ሁሉ አውጥቶ ለምስክርነት አብቅቷቸው ይህን ያደረገ እውነት ሌላ የለም። ከዚህ በላይ ምን መታደል አለ? ቃል ተለውጧል።
ናቲ ተለውጧል። እኛ ተለውጠናል። ጓደኞቻችን ትለወጡ ዘንድ ኑ ወደ Jesus TV።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን ከእኛ ጋር ቆይታ እንዳደረጋችሁ ተስፋ እናደርጋለን። እግዚአብሔር አምላክ በወጣቶች ዙሪያ ያለውን ነገር ነው እያሳየን የነበረው። እግዚአብሔር ይባረክ። ወጣቶች በዚህ ብዙ እንደምትማሩ እናምናለን። እግዚአብሔር አምላክ ደግሞ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንደዚህ አይነት ከጥልቁ መናፍስታዊ አሰራር እግዚአብሔር እንዴት ወጣቶችን እያስመለጠ እያለ ነው እያየን ያለ ነው እና እኛም በዚህን ጊዜ አንድ መልእክት እናስተላልፋለን። እባካችሁ ወጣቶች ከጨለማው መንግስት ማምለጥ አለባችሁ፣ መውጣት አለባችሁ። ቤተ ክርስቲያን እናንተን ይጠብቃል፣ አገር እናንተን ይጠብቃል። የጨለማው መንግስት ግን ለእናንተ የዘላለምን ሞት ነው የሚሰጣችሁና ኑ ወደዚህ ወደ Jesus TV ኢትዮጵያ፣ እግዚአብሔር ነጻ ያወጣችኋል። እግዚአብሔር አምላካችን ስም የተባረከ ይሁን። ቤተሰቦች በተለይ ልዩ ምክር የምንመክራችሁ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ወጣቶች እንዲመጡና እንዲጠቀሙ ነጻ እንዲወጡ እናንተም ወደዚህ እንዲመጡ እባካችሁ እንድትጋብዟቸው በክርስቶስ ኢየሱስ ፍቅር እናሳስባችኋለን። ጌታ ይባርካችሁ። ስለተከታተላችሁ እናመሰግናለን። የእግዚአብሔር አምላካችን ስም ብሩክ ይሁን። አሜን።